አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት በረከት ከእናንተ ጋር ይሁን ከሁላችንም። ዛሬ ውዶቼ ይዤላችሁ የመጣሁት ሾርባ ልሰራ ነው። እስቲ ራሴ ላክም፣ እናቴ የለች ከአጠገቤ፣ እህቴ የለች እና እዚህ ጋር እንትን ዘይቱን አደረግኩኝ። አሁን ጨው ውሃ ጨምርበታለሁ። ውሃ አረኩኝ፣ ዘይት አረኩኝ። ብስሚላህ ረህማን ራሂም። ከዛስ ሹፋን አቅርብ ያለው ማለት ነው። ሾርባው የወፍራሙ ሹፋን ነው እና አንድ ብርጭቆ ሹፋን ነው ማለት ነው። እዚህ ጋር የነጭ የዝንጅብል ዱቄት አለኝ። እዚህ ጋር ነጭ ሽንኩርት አለኝ፣ ጨው አለኝ። በትንሹ ማንኪያ ጨምረዋለሁ ማለት ነው። ሎሚ አለኝ መጨረሻ ላይ የምጨምረው። ይሄ እዚህ ጋር ወተት አለኝ። አንድ ብርጭቆ ወተት ጨምርበታለሁ በሰል ሲል ማለት ነው። እነኛውን አዘጋጃቸዋለሁ። መጨረሻ ነው የሚጨምር ወተቱን። አሁን ሹፋኑ በጨው በዘይት ከውሃ ጋር በስለዋለሁ ማለት ነው። ሾርባ ማለት ነው እና በጣም አሪፍ ነው፣ ተጠቀሙት። ጉንፋን የያዛችሁ ጊዜ ምግብ አይሰጣችሁም እና እንደዚህ ራስ ማከም ነው የመን እንትን ማለት ነው። ምግብ ካልሰጣችሁ እንደዚህ ጥቅም ጥቅም ያንትን ፈሳሽ ጥቃቅን ነገሮች ትናንሽ ቀጠን ቀጠን ያለ ነገር መጠቀም ነው እላችኋለሁ። ይህ መድኃኒት ህመም ነው ምግብንም ነው ማለት ነው። መድኃኒትነቱም ምግብነቱም ሁሉም ይገኝበታል እና ተጠቀሙት፣ አሪፍ ነው እላችኋለሁ ውዶቼ። ባገኘው ጊዜ በከፈተኝ ጊዜ ምግብ ባስፈለገኝ ጊዜ በላለሁ አይባልም። በታመማችሁ ጊዜ ተዋችሁት በኋላ በጣም ትጎዳላችሁ ማለት ነው። እና አሁን እኔ ምግብ አይሰጠኝም ዝንጅብሉ እንደዚህ ሻይ እንጂ ምግብ እንትን አይደለም ማለት ነው። ስለዚህ ምግብ ራሱ ሸታው ያስጠላኛል፣ ስሰራው ራሱ ግድ ሆኖብኝ ነው እንጂ ማለት ነው። ስለዚህ እንደዚህ ራሴን እንትን እያልኩኝ መጠቀም ነው። ሾርባው ልሞክረው ብዬ ነው። ማሻአላህ አሁን የተከተከ ነው፣ ፍሯል እንደ ገንፎ። አሁን ወተት ነው የምጨምርበት። የፈለገ ያለ ወተትም ይችላል። እኔ ሌላ ጊዜ በባዶ ነው በእንትን ምለው ሾርባ። አሁን እስቲ ወተቱ ልጨምርበት ብዬ ነው። ኢንሻአላህ ጥሩ ይሆናል ብዬ ተስፋ አደርጋለሁ። ወተቱ ከተጨመረ በኋላ እኮ እንትኑ ይላል፣ ቂጡ ይዛል ማለት ነው። እጃቸውን ለማሳረፍ ነው እስከምታጠቡት። አሁን ነጭ ሽንኩርት እጨምራለሁ። ጊዜ አይጨርስ፣ ጉልበት አይጠይቅ፣ እንደዚህ መጠቀም ነው።
እጨምራለሁ። የበዛሁት ትንሽ ለጉንፋኑ ይጠቅመኛል ብዬ ነው። በሻይ በውሃ እንደዚህ ከመቃጠሌ በዚህኛውም እስቲ ልውሰደው ብዬ ነው። ትንሽ ወፍሯል። ሙቅ ውሃ ጨምርበታለሁ። ሹፋኑ ትንሽ የምትጨምሩት እየጨመረ እየወፈረ ነው የሚመጣ። ይሄ አጃ ማለት ነው። እኛ ሀገር እምቦር ይባላል። በአማርኛ አጃ ይባላል። በአረብኛ ሹፋን ይሉታል አይደል? ማሻአላህ። ወተቱ ከተጨመረ በኋላ ይዛል ቂጡ። ግዴታ ቶሎ ቶሎ ማማሰል ነው። ዝንጅብሉም ይጓጎላል ዱቄት ስለሆነ መምታት ነው። ትንሽ ውሃው ክፍልል ሲል ወፈር ሲል እንትን እለዋለሁ፣ አጠፋዋለሁ ማለት ነው። ከአሁን በኋላ ውሃ አልጨምርበትም። ቂጡ ያገረጥጣል፣ ታቹ ላይ ውሃ ይሆናል። እሱ ነው እንዲዋሃድ ማማሰል ነው በደንብ ማለት ነው። ይሄ ደቃቁ ሹፋን ቢሆን እኮ ይሄን ያክልም ጊዜ አይጨርስም ነበር፣ የወፍራሙ ስለሆነ። ወፍራሙ ሹፋን እንደዚህ አይነት ነው። አያችሁት? ትልቅ ነው እንትኑ። ያኛው ጣሳ ነው፣ ብረት ነገር ነው፣ ትንሽ ናት። ባለ 9 ብር 10 ብር ናት። ይሄ ትልቅ ነው፣ ወፍራም ነው ውስጡም ማለት ነው። ቅርጥት ነው። ያኛው ደቃቅ ነው። ማሻአላ ነው። አሁን ይበቃዋል። ማሻአላ ማሻአላ። ጠፋዋለሁ። ከዛስ ገንፎ በሉት፣ ቀጠን ያለ ገንፎ። ያ ሰላም አወቅሽላት ለራስሽ ዘይቱናዬ። እና ሀባይቢ እናንተ ተጠቀሙት። እንደዚህ በቀላሉ መስራት ትችላላችሁ። እና ለእኔ ማበረታቱን share፣ comment፣ subscribe አድርጉልኝ። አላህ ይሳድኩም። ቅን መሆን ማንንም አይጎዳም። መቀኛ አንሁን፣ ሸረኛ አንሁን። የሰው እድገት አያቃጥለን።
ቅን ከሆን ለእኛም ይቀናናል ማለት ነው። ለሰው ቅን ስናስብ እና ውዶቼ ቅንነት ማንንም አይጎዳም። መቀኝነት ራሳችን እንጎዳለን ማለት ነው። የሰው ቅንነት የሚያስደስተን በራሳችን እንደሰታለን እና የሰው እድገት የሚያንትን ቢለን የሚያቃጥለን ባልሆነ ነገር እንቃጠላለን ማለት ነው። በተዘዋዋሪ ከፍለናል። ስለዚህ እንተባበር፣ ተው መተባበር አሪፍ ነው። አይታችሁ ዝም አትበሉ። Comment ጣፉ፣ share አድርጉ። አይዞሽ ማለት ትልቅ ነገር ነው። ማየታችሁ አይቀርም ይታየኛል። ግን አይዞሽ በርቺ ተጎነሽ ነኝ ብትሉኝ ምንም ባታግዙኝ subscribe አድርጋችሁ comment ብትጽፉ ሌላ ቢቀር ሰላምታው ጨርሳችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ የሚለውን ጥፋችሁ ብትወጡ ምን አለበት? የማይታይ ነገር comment የማይሰጥ ነገር comment እንሰጣለን አይደል እንዴ? ስንታለን በሰው ተደብቀን አላህ እያየን ማለት ነው። እና ጥሩ አይደለም። እኔ በጣም ነው እንትን ያልኩኝ። የሩቅ የሩቁ መጥቶ comment ሲሰጥ ሲያበረታት የራሴ የሆነው ሰው አይቶ እንዳላየ ሲያልፍ አይቶ አይዞህ ማለት comment ሰጥቶ subscribe አድርጎ ማለፍ ሲገባው ያየው ባየ እንዳላየ ሲሄድ ያናድዳል ማለት ነው። እና ይገርማል። አይቼዋለሁ ይላል ግን comment አልጣፍኩም subscribe አደርጋለሁ ይላሉ እና ይገርመኛል። ይህ እኮ ቅንነት ጊዜ አይጨርስም፣ በደቂቃ የሚሰራ ነገር ነው። Subscribe የደውል ምልክቷ እንትን ብለን ቢያንስ ሰላም አለይኩም ብለን ብንወጣ፣ like ሰጥተን ብንወጣ፣ ሸንጎሊት እንትን ኮምፒውተር ያዘጋጀው ነው እንትን ብለን ብንወጣ አሪፍ ነው ማለት ነው እላችኋለሁ ውዶቼ። ቅን መሆን ጊዜ አይጨርስም ወይ አቅም አይጠይቅም ማለት ነው። ቅን እንሆን፣ ይልመድብን። ተው ጥሩ አይደለም። ግን እኔ በምንም በምንም ይዤዋለሁ ቢኢዝኒላህ አላህ ቦታ ያደርስልኛል ብዬ ተስፋ አደርጋለሁ። ሁላችንም ራሳችንን ጠይቅ። ለራሳችን የምንፈልገው ነገር ሰው ይፈልጋል፣ እኔ ለራሴ የምፈልገው ነገር ሰው ይፈልጋል ብለን እንትን እንበል። ለምሳሌ ነገ አንድ ነገር እናንተ እንትን ብትሉ እኔ share ብታረጉልኝ ወይ ብታማክሩኝ ወይ እንደኔ YouTube ከፍታችሁ እንትን ብትሉ እኔ ግዴታዬ ነው እናንተን ማበረታታት ማለት ነው። አይቼ ማለፍ የለብኝም። የእህትነት የሙስሊም ግዴታዬ ነው ማለት ነው። የሰው ሰው በመሆኔ የሰብአዊነት ግዴታዬ ነው ማለት ነው። እና ስለዚህ ወንድ ብትሆኑ ሴት share፣ comment፣ subscribe አድርጉ። እኔ የሚያስቀይም ነገር ካለ የሚያስጠላ ነገር ካለ አስተካክይ ይበሉኝ። ለምን ይደርሳችኋል አይደል? ደርሷችኋል። Share አረኩላችሁ ራሳችሁ አላችሁ ገብታችሁ አይታችሁ ዝም ብላችሁ ከመውጣት ምን አለበት እንትን ብትሉ በርቺ ብትሉ ምን አለበት? ማሻአላህ። እና አሁን ሎሚ ያደርግበታለሁ። ትንሽ ልጨርስ ስል ጥቁር አዝሙድ ዘይት ጨምርበታለሁ ማለት ነው። ወይም በኋላ በእንቋ እጠቀመዋለሁ። ጉሮሮዬም እንዲያጠድልኝ ልቤን የሚያፈነኝ እንዲያጠዳልኝ ማለት ነው። እጠቀመዋለሁ ማለት ነው። ጥቁር አዝሙድ ዘይት አለኝ። ጥቁር አዝሙድ ዘይት ለሁሉ ነገር መድኃኒት ነው። ተጠቀሙት። ቢያንስ ጠዋት ጠዋት በውሃ 7 ፍሬ ቆጥራችሁ ብትወስዱት በጣም አሪፍ ነው። ያኔ ይሄ ዘይቱን አለኝ ማለት ነው። ይሄ ያበሻው ነው። ከሳኡዲው ከኢማኒው ያበሻው ትንሽ ወደድ ይላል ማለት ነው። የሳኡዲው 15 ብር ከሆነ የኢትዮጵያ 20 ብር ነው። ኢትዮጵያ 20 ብር ከሆነ የእንትኑ የኢትዮጵያ 20 ብር የሳኡዲ 20 ብር ሲሆን የኢትዮጵያ 30 ብር ነው ማለት ነው። እቺ አሁን የተገዛችው 30 ብር ነው ማለት ነው። በጣም ኃይለኛ ነው። ማሻአላህ ነው። እና እንደዚህ ጠብ ታረጋላችሁ ትንሽ ሳይበዛ እቺ እንደዚህ መድኃኒትነት በብዛት ሳይሆን ትንሽ ሆኖ መድኃኒት ያደርጋል ማለት ነው። እኔ አሁን አፍንጫዬ በሶፍቱ እንደዚህ ነክሬ ዘይቱ አፍንጫ ያፈነኝ ውስጡ እንትን የሚለው ሲያስቆናጥሰኝ ምን ሲል ውስጥ ቆስሎ ይደማ ነበር። ዘይቱ ነው በሶፍቱን ይህ ዘይት አበሰው ነው ነክሬ በሶፍቱ አረጌ በውስጡ ተዋለው ማለት ነው። ከዛ የዛኔ ቢያቃጥለኝም የቆሰለ ቦታ በጣም እንትን ይለዋል ውስጡ እና ተጠቀሙ ትላችኋለሁ ውዶቼ። ማሻአላ ነው። እንደዚህ ሲደረግ ባያምራችሁም ግን ሲበላ ይጣፍጣል። ግን አሁን እንደዚህ በፎቶ ስታዩት ሊያስጠላችሁ ይችላል ማለት ነው። እና ተጠቀሙት። አሁን አረኩበት ግማሽ ትንሽ ዘይት እንትን አበሰውዳ ዘይት አረኩበት። ይህ አሪፍ ነው። በሙቅ ውሃ ብትጠቀሙት፣ በሻይ፣ በሁሉ ነገር፣ በጋህዋ፣ በሁሉም በእኛ በጥቁሩም ጋህዋ ማለት በሁሉም መጠቀም ትችላላችሁ ማለት ነው። በሰውዳ لكل شيء شفاء إلا للسام ነው ያሉ ረሱል። ሊሳማ ማለት ለሞት ነው ያሉ፣ ለሁሉ ነገር መድኃኒት ነው እላችኋለሁ ውዶቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።